ግልገል ብላሽ በደራሲ አዳም ረታ ማሊት ከተሰኘው ጥራዝ ውስጥ። የአዲስ አበባ ከተማ ኪሎ ሜትሮች ያህል ወደ ሰማይ ውጋገን ለቋል። አደጋ ፈርቼ እንደ እሳት ራት የመንገድ መብራት እየተከተልኩ እጓዛለሁ። ጸጥታ የነገሰበት ማታ ስለሆነ ነው መሰለኝ የሚያልፉት መኪናዎች ፍጥነታቸው ያስደነግጣል። ሳል ሰምቼ ወደ ጎን ዞር አልኩ። ቀጭን የሴት ጥላ በር ላይ ቆሟል። በእኔ አቅጣጫ እያየች ደጋግማ ሳለች። ከምሽቱ ብቸኝነት ጎትታ ስላወጣችኝ ነው መሰለኝ እረፍት ተሰምቶኝ ለራሴ ሳቅ አልኩ። እኔ የምልህ በቃ ሁልጊዜ እቤት አርፍደህ መግባት አይቀርብህም? የእናቴ ጨቅጫቃ ሳቅ ጭንቅላቴ ውስጥ ፈነዳ። ምን መሰለሽ ጨዋታ ይዤ ነው፣ ጨዋታ እንደምወድ ታውቂያለሽ። ከምሽት ብርድ መከላከያ ወደ ላይ ያቆምኩትን የካፖርቴን ኮሌታ ለማጠፍ ወደ እኔ እየተጠጋች ምንድን ነው ደግሞ እጀታውን መሰብሰብ ነው የቀረ ትለኛለች። በአፍንጫዋ ቶሎ ቶሎ አየር እየሳበች እያጣጣመች። አልኮል እንዳልጠጣው ካረጋገጠች በኋላ ፊቷ ትንሽ ሳቅ እያለ በመጠራጠሯ ለራሷ እያፈረች ጥርጣሬውን ያወቅኩባት የመሰላት ዕለት ማጠፍ የጀመረችውን ኮሌታ ሳትጨርስ ፊቷን አዙራ ለአንተ ነው አየህ፣ የተከበርክ እንድትሆን ነው። ሰማ አየህ፣ ለእኔ አይደለም፣ እኔ አርጅቻለሁ። ስምህ በመጥፎ እንዳይነሳ ነው። እከሌ ከመጠጣት ሌላ ከጋለሞታ ጋር ከመዳራት ሌላ ምን ይሰራል ተብለህ እንዳትታማ ነው። የእኛ ሰው አየህ እንኳን ሆኖ አግኝቶ ሳትሆን እንኳን እንድትሆንለት የሚመኘውን መጥፎ ነገር ነው ይላል። አየህ እኔ እናት ነኝ። ወደ ሶፋው ተመልሳ ወፍራም ሰውነቷን በኩራት ትዘፈዝፋለች። ስማኝ እኔን ትላለች። ከዚያ ፍንጃልዋን በሁለት እጆቿ አቅፋ ትይዛለች። ዝም ባለው ቤት ውስጥ ከንፈሯ በትኩስ ቡና ይላጣል። አይ ዞር ብዬ አየኋት። ከቆመችበት በር ወደ መንገዱ ወጣ ብላ እኔ በሄድኩበት አቅጣጫ መመልከት ጀመረች። በአንድ እጇ ወገቧን ይዛ በሌላ እጇ አፏን ትቆረቁራለች። ዮናስ ሰማ፣ ሰሎሜ ደውላ ነበር። መቼ? አሁን እቤት ልትገባ ስትል። አፏ እየተቆላመጠ። ስለ ሰሎሜ ልውደዳት አልውደዳት አላውቅም፣ ግን ደስ ትለኛለች። ቁንጅናዋ ቢያጠራጥርም ማዳም ሮሽ ኮሎኝ አታጣም። ከንፈሯ ፊቷ ውስጥ ተጠፍጥፎ ቢገባም የከንፈር ቀለም አይራብም። እደውልላታለሁ፣ እወዳታለሁ። Dear ድምፅ ተለውጧል? አልተለወጠም፣ ግን ላለማሳፈር አዎ እላታለሁ። ምን አሞኝ እንደነበር እንኳን አትጠይቀኝም ባያመኝም። እባክህ አባይነሽን አሟታል፣ ልጠይቃት እፈልግ ነበር። Dear ሃሎ፣ አሁን ስብሰባ አለብኝ። ምን ነው ዮናስ፣ አንተ ደግሞ አንዴ አድርሰኝ ትመለሳለህ። አድርሻት ለመመለስ እንደማልችል እናውቃለን። አንድ ፍላጎቷን ከጨረሰች በኋላ ሌላ ረጅም ጣጣ ከኋላዋ ቋጥራ ታመጣለች። ከዋክብት አይኖች ይመስላሉ ምድር ላይ በሚታየው የሚገርም ትዕይንት የሚቁለጨለጩ። ትልቅ እንቁላል ውስጥ ያለው መሰለኝ የውስጥ ጣሪያው ጥቁር የተቀባ። አዲስ አበባ እየተንሳፈፈች ናት። ከውጭ በኩምቢ ስንገጭ ወይ ትፋት ወይ ጫጩት እንሆናለን። የታደለው ደርሶ ይበራል። ወደ ኋላ ዞር ብዬ አየሁ። እኔን መሳብ እንዳቃታት ተረድታ ነው መሰለኝ ሴትየዋ ወደ ቀድሞ ቦታዋ ተመለሰች። እግር አብቅሎ ሮጠ ዳቦ ትል ይሆናል። ሲጋራ ለመግዛት በግራዬ በኩል ወዳየሁት አንድ ሱቅ ጎራ አልኩ። ሻጮቹ ጫት ይቅማሉ። ከሰል ይነዳል። ብርሃን ከሙቀት ጋር ክፍሏን ሞልቷታል። የሰንደል ጢስ ይሸታል። ቤቴን አስታወስኩ። እያጨስኩ ከሱቁ ስወጣ ቀድሞ ሳይሰማኝ ሮጥበት የነበረው ብርድ እንደ ጎርፍ በላዬ ላይ ተከነበለ። ሶስት አራቴ ሳልኩ።
ወደ መጣሁበት አቅጣጫ ተመለከትኩ። የቅድሟ ሴት እየሳቀች ወደ እኔ ተጠጋች። ዘግቻት መንገድ መቀጠሌ ስላስፈራት መሰለኝ ገና ሳትቀርበኝ እጇን ዘርግታ ሲጋራ ጠማኝ ይኖራል አለችኝ። ድምጿ ያሳዝናል። የእጇ አዘረጋግ በከባድ መዋረድ አለበት። ከዚች አይነት ሴት ግን ቶሎ መገላገል አለብኝ። ጨለም ካለ ጥግ ወደ ውጋገኑ ቀረበች። በእግሯ አሰነዛዘር ወደ እኔ መጠጋት ያስፈራት ትመስላለች። ሲጋራው ከካፖርት ኪሴ አልወጣ አለኝ። እጄን እንደበረደው ትዝ አለኝ። ሰዓት ስንት ነው? አለችኝ ሌላ ጥያቄ ግራ እጇን ወደ ኋላዋ ሰብስባ። 4:30 አልኳት። በሚያደክም ልምምጥ ጣቶቼ ይዘው የወጡትን ሁለት ሲጋራዎች ሰጠኋት። አንድ ይበቃኛል አለች። ውሰጂ ግድ የለም አልኳት። ደግነቴ ውስጥ ኩራትና ትምክህት ሳልቀላቅል። ገና ከእጄ እየወሰደችው ለኩስልኝ አለችኝ ሲጋራዋን በአፏና በሁለት ጣቶቿ ይዛ ወደ አቀጣጠልኩት ክብሪት እያጎነበሰች። ቡናማ ሉጫ ፀጉሯ ከመሃል አናቷ ተከፍሎ ከበስተኋላ ጫፉ ታስሯል። ጥፍሮቿን የተቀባችው ቀለም ተፍቆ አልቆ ትናንሽ የቀለም ደሴቶች ይታያሉ። የቀሚሷ ፊት ለፊት ተቀዷል። የታይዋን ሸራ ጫማዋ ላይ ወጥ ተንጠባጥቦበታል። እዚህ ነው ሰፈር ያየው መሰለኝ አለች አንገቷን እየሰበረች ዙሪያዋን በሚከንፈው የሲጋራ ጢስ መሃል። ጥያቄዋ ደስ አላለኝም። ፀጉሯ ግን ደስ ይላል። ሾላ ነው የምሄደው። አናቷን እያየሁ ሾላ? መደንገጧን አልተቀበልኩትም። ትራንስፖርት ይገኛል እንዴ? ጭር ወዳለው መንገድ በትዝብት እያየች በእግሬ ራሴን ተሸክሜ እገባለሁ አልኳት። ሳቀች። አውቃ የሳቀች መሰለኝ። በውጋገን ውስጥ እንደ ባትሪ የሚያበሩ ጥርሶች አሏት። ደህና እደሪ አልኳት። ለምን እንደሆነ አላውቅም። ትቻት ጉዞዬን ቀጠልኩ። ብዙም ሳርቅ አንድ መንታ መንገድ ላይ ሰዎች ያሉበት መኪና የፊት መብራቶቹን እንደ መንታ ምላሶች ጎልጉሎ በፍጥነት አለፈኝ። የማውቀው ተሳፋሪ ያየው መሰለኝ። ማንነቱን ለማሰላሰል ቆም አልኩ። የሰዎቹን ገጽና ውልብ ብሎ የታየኝን ንቅናቄ ገጣጥሜ የሰሎሜን መልክ ለማግኘት ሞከርኩ። ያየኋት ሴት ሰሎሜ መሆኗን ከማረጋገጤ በፊት ጥያቄዎች አእምሮዬ ውስጥ በሰልፍ መጡ። በዚህ ሰዓት ምን ልታደርግ ትወጣለች? ደግሞ ማን ነው ሰውየው? አይ ሰሎሜ እንዲህ አታደርግም። ብታደርግስ? ካየኋት ሴት የረሳው ዝርዝር ትዝ አለኝ። የአንገት ፎጣ፣ ረዥም ቤዥ የአንገት ፎጣ ሰሎሜም አላት። እሷ እንዲህ መስራቷ ባያጠራጥረኝም ማመኑ ደስ አላለኝም። ሰውነቷ በሌላ ሰው ሰውነት ሲወረር በአይነ ህሊናዬ መመልከቱ እንደ እውነት ያህል አበሳጨኝ። ጎንበስ ብዬ እግሬ መሃል አየሁ። ጎልቶ እስኪታይ ድረስ ገላዬ አብጧል። የንዑስ ከበርቴ። በድሮ ጊዜ ሎጥ የሚባል ሰው ነበር አሉ። ሰዶም በምትባል ከተማ ይኖር ነበር። የሚኖርባት ከተማ ሕዝብ በጣም ስለባለገ ጌታ ቁጣውን ላከ። ከሰማይ እሳት ወርዶ ከተማዋን አቃጠላት። ሎጥ ከከተማ እንዲወጣ ታዞ ስለነበር ከነቤተሰቡ ወጣ። ከከተማዋ ስትወጣ ከነቤተሰብ የምትቃጠለውን ሰዶምን እንዳታይ ተብሎ ነበር። የሎጥ ሚስት ግን ልቦናዋን ነስቷት ዞር ብላ ስታይ የጨው አመድ ሐውልት ሆና ቀረች። ልጅ ትዕዛዝ አልጠብቅ ካለ አየሽ እቴቱ ኋላ ጉዳት ላይ የሚወድቀው መታዘዝ ይገባው የነበረው ነው አለች። በግራ እጇ ተሸክማ የቆየችውን ቡና ፉት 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 እያለች የማይለቃትን የማትለቀውን እናቴ ከውፍረት የተነሳ የተንጠለጠለውን የደረቴን ስጋ እያሸው አይን አይኗን አየኋት። ምን ታየኛለህ? እውነቴን ነው። ንግግሯ የመሰጠኝ መስሏት ባለ ንቅሳት አሮጊት ድሮ አያቷ አንገቷ ላይ ፍቀው የቀቧትን ቀለም ያላጠበች እኔ አናት ላይ ልትረጭ ትፈልጋለች። ምን ልታዘዝ?
አለችኝ ፊት ለፊቴ ቆማ እጇን በእጇ እያሸች። በቀጭኑ በር አሾልኬ ወደ ውጭ አየሁ። ሰው አየኝ ብዬ ልጠይቃት ፈልጌ ተውኩት። በጣም መሽቷል፣ መንገድ ሁሉ ጭር ብሏል አለች የለበስኩትን ካፖርትና መነጽር እያየች። ሀፍረት ተሰማኝ በመልሱ። በሩን ዝጊው አልኳት። ያበጠው ሰውነቴ አልበረደም። ማድረግ የሚገባኝ ነገር ጠፋኝ። ምን ልታዘዝ አለች ደግማ። ምን አለሽ? ፊት ለፊት ያለችው ትንሽ ብፌ ላይ የተደረደሩትን እቃዎች እያየሁ። እኔ ዘንድ የለም፣ ከውጭ ላመጣልህ እችላለሁ ብላ ሳቀች። ሰውነቴ አልበረደም። የአምፖሉ ብርሃን ስቶት ደንገዝገዝ ካለው ፊቷ መሃል የሚያማምሩ ጥርሶቿ ብቅ አሉ። ቢራ አምጪልኝ። ሂሳቡን ከሱሪዬ ኪስ አውጥቼ እየሰጠኋት ተመልሳ ስትመጣ ቀደም ሲል የሀዘን ድባብ ጥላውን የጣለባት የምትመስለው ፊቷ ፈክታለች። ዝም ተባባልን። መናገር ያቃተኝ ለምን እንደሆነ ባውቅም ዝምታ መፈጠሩ እኔን ጅል የሚያደርገኝ ስለመሰለኝ ስምሽ ማን ነው አልኳት። ሰሎሜ አለችኝ። ማን? ሰሎሜ። ምን ነው የምታውቃት ዘመድ አለች ሰሎሜ የምትባል አለች። ዘመድ የምትለዋን ቃል ከንግግሯ ውስጥ ለብቻዋ አውጥታ ደመቅ ብላ እንድትሰማ አድርጋ። እ አልኳት። አዎም ላለማለት ያልሰማውም ለመምሰል። ያንን ዕቃ አግኝቼልሃለሁ። የቱን? ጫማውን። ዋጋው ምን ያህል አለች? በዚያው ነዋ። እኔ ያን ያህል አላወጣም ለአንድ ጫማ። ምን መሆን ነው ዮኒ? የውጭ እኮ ነው። ገባኝ፣ ግን ስታስቢው አንቺ ገንዘብ ለመቼ ነው ጥሩ ጥሩ ነገር ካላደረክበት? ታውቃለህ፣ ተመሳሳዩን ባሉ አድርጎት በጣም አምሮበታል። የሆነ ሸፋፋ ነገር ነው። ዮኒ በእናትህ ስንቶቹ መሰሉ ባልሽ ከጊዜው ጋር ጫማውን አይለውጥም እንዴ የሚሉኝ። ባል የሚለውን ቃል ስትናገር ውሸቷ ጉሮሮዋ ውስጥ ስለመጣባት እኔን በማቀፍ ደረቴ ላይ እየተኛች እሺ አትላትም እንዴ? ጫማውን የምታደርገው አንተ ነህ፣ ጠላት አይደለም። ባል ለሚስቱ ማማር አለበት። ነፍሱን ይማረውና ባለቤቴ። እናቴ ረዥም ግለ ታሪኳን ማነብነብ ትጀምራለች። ከመሃል ቡናዋን የማትለቀውን የማይለቃትን ጫማን አውልቀህ ጋደም አትልም? ፀጉሯን ያሰረችበትን ላስቲክ እየፈታች ፀጉሯ ተበታትኖ ጀርባዋ ላይ እንደ ቄጤማ ተዘረጋ። ልቀመጥ? ፈቀቅ አልኩላት። ከእኔ አንድ ክንድ ያህል ርቃ ተቀመጠች። ለምን አትጠጣም? የቢራውን ጠርሙስ ካስቀመጥኩበት እንደ ጠረጴዛ ከሚያገለግለን ወንበር ላይ አንስታ እየሰጠችኝ። ከተዘረጋው በር ከፍ ብሎ ባለው ቀዳዳ የእናቴን ዓይን የሚያክል የመንገድ አምፑል ሲበራ ይታያል። መጋረጃ የለሽም? የምን? አለች ደንግጣ አልጋውን የከለለውን እያየች። ጥራት ያለው ጨርቅ ባለመሆኑ ያሽሟጠጥኳት መስሏት መሰለኝ። መብራትና ብርድ በዚያ ይገባል አልኳት። ግድ የለም አይገባም አለችኝ ቀዳዳውን ድሮ እንዳላየችው ሁሉ አተኩራ እየተመለከተች። ከከንፈሯ ቅርጽ ሳቋን እንደዋጠች ይገባኛል። ልብሴን ልለውጥ አለችና ከተቀመጠችበት ተነስታ ሳጥን ከፈተች። ከላይ የለበሰችውን ሹራብ አወለቀች። ደረቷን በጡት መያዣ እንኳን አልጋረደችውም። ብርድ የለም ብላ ለማረጋገጥ ይሁን ወይስ የኔን አውሬነት ለማጥቃት አልገባኝም። በምትለብሰው የውስጥ ልብሷ የአንገት ማስገቢያ ቀዳዳ ውስጥ የፈጠጠው አይኔ ላይ ሳቀችበት። ሁኔታው ገፍቶኝ ሳልወድ በግድ ፈገግ አልኩ። ጉርድ ቀሚሷን ቶሎ አውልቃ አጠገቤ መጥታ ተቀመጠች። ትከሻዬን አቀፈች። ስንት ልስጥሽ አልኳት። ደስ ያለ። እንዴት? በቃ አለች ትከሾቿን ላይና ታች አንዴ ነቅንቃ ማቀፏን ጥብቅ እያደረገች። አይኔ ላይ ከሚፈልቅብኝ የውጭ አምፑል ለመራቅ አልጋው ላይ ጋደም አልኩ። ምን እሱ ብቻ ይሉና ይቀጥላሉ አያቴ አስቀያሚ ጺም የተዘራበትን ፊታቸውን እድሜ ባደረቃቸው ጣቶቻቸው እያሹ። ዮናስ የሚባል የነነዌ ሰው የነነዌ ሰዎችን አስተምር ብሎ እግዜር ቢልከው እምቢ ብሎ እግዜር በዓሣ ነባሪ ሆድ ውስጥ 3 ቀን ያለ ምግብ ያለ ውሃ ቀጣው። ሳቅ እያሉ ከድዶቻቸው ለመውደቅ የሚነቃነቁ ጥርሶቻቸው እንዳይታዩ በጋቢያቸው እየሸፈኑ። ዮናስ ብቻ ከ3 ቀን በኋላ አረ እሺ ብሎ ነነዌ ገባ። የድሮ ሰው እኮ አዋቂ ነው። የዘመኑ ልጆች ግን ቢሏቸው ቢሏቸው አይሰሙም። ለምሳሌ ልጅሽን ዮናስን ትዳር እንዲይዝ ከነገርሽው ዘመን የለውም። እኔ የመጣው ሰሞን የዘመኑ ልጅ እንደው እንደገባው ሁሉ ራሱን ነቅንቆ መቼስ ዞር ብሎ ይስቃል። ከስሜ ጋር የሚመሳሰል ተረት አምጥተው እኔን በአግቦ ማደናገጣቸው ኩራት ሰጥቷቸው በጋቢያቸው አፎት ውስጥ የሻገተ ጥርሳቸውን አዝለው እንደ ቀንድ አውጣ ተንሸራተው ገቡ። ጭንቅላታቸውን ማለት ነበር። አሁን በረደ አለች አብዛኛውን ብርድ ልብስ ወደ እኔ እየገፋች። ግድ የለም አልኳት ወደ ራሴ እየሰበሰብኩ። በጀርባዬ ተኝቼ ቤቱ ላይ አፈጠጥኩ። ለረዥም ጊዜ ያገለገለው የጨርቅ ኮርኒስ ጠቁሯል። በሩ አጠገብ ካለው አጥብቆ ካልተዘጋው ቧንቧ የተደቀነ ጣሳ ላይ ውሃ ሲወድቅ ይሰማል። የልጅቷ እግር ይቀዘቅዛል። ግድግዳው በሸረሪት ልጋግ ተተብትቧል። ሳቅፋት አልጋው ወደ ምድር ውስጥ የገባ መሰለኝ። ጎናችን ካለው ቤት የሰዎች ትንፋሽ ይሰማል። ሰዓቴን አየሁ። 6:30። መብራቱን ላጥፋው? አልመለስኩላትም። ወደ ጎን ዞር ብዬ አይኗን አየኋት። ከግንባሬ እስከ አገጭ አጥንታኝ ደስ ትላለህ አለችኝ። መሳቅም መደሰትም አልመጣብኝም። ያለ ውዴታዬ ጭንቅላቴን ከፍ አድርጋ እጇን አስገብታ አንገቴን አቀፈችኝ። ጣራው ስር ግድግዳው ላይ የተሰቀሉት የሴት ፈረንጅ ተዋናያን ከአስደናቂ አለባበሳቸው ጋር ወደ ታች እየሳቁ ያዩናል። ስምሽን ሰሎሜ አልሽ? አዎ። ያንተ ማን ነው? እጅሽ ላይ የሚቆረቁረኝ ምንድን ነው? ሰዓቴ ነው። ሰዓት የለኝም አላልሽኝም? ተበላሽታለች። መብራቱን አጥፊ። አንጫወትም? በቃኝ። ዝም አለች። ትንፋሿም የጠፋ መሰለ። ዞር ብዬ አየኋት። አይኗ ውስጥ ቅሬታ ይታያል። ለምን አንጋባም ዮናስ? ምን ያስቸኩላል? መቸኮል ሳይሆን የወቅቱ መሰለኝ። ምንድነው ወቅት ሰሎሜ? ያለ ትዳር መዝለሉ የሚያምር ይመስላል? ተይኝ እባክሽ ደክሞኛል። ስለ ትዳር ሲያነሱብህ ይደክምሃል። ስለ መተኛት ሲያነሱብህ ግን ጨርሽው ደስ ይልሃል። ደፍራ የተናገረችው ለማስመሰል ያዘጋጀችው ፊቷ ከዳት። ቁጣና ፍርሃቷ ቁልጭ ብሎ ወጣ። አንቺ እኮ እንዲህ ማለት የሚገባሽ አይደለሽም። እንዴት? ተይው በቃ። አትናገሩ? ዞር ብዬ አየኋት። አሁንም ፍርሃቷ አልጠፋም። ለ6 ወር ለትምህርት ውጪ ሄጄ አቆምኩ። ፊቷን ለማየት የመስማት ጉጉትና ፍርሃት ይነበብባታል። እናስ ጨርሷ። ከሌላ ወንድ ጋር አልነበርሽም? ወንዶች ከዚህ ሌላ አታውቁም። ሙች ማረጋገጫ አለ? ዝም ብለህ በግምት በቅናት ነው አይደለም? መቅናትን ልትነግረኝ ነው? ልናገር? ተናገር። በቀል ደረቴ ስር ፈላ። እጄን ወደ ጎን ሰድጄ የሰሎሜን ጡት ያዝኩት። የውሸት ከተኛችበት እንቅልፏ ነቃች። ቅዠቴን ጀመርኩ። እንቅልፍ አልተኛውም። ሰመመን በአልኮል ግፊት ቆሞ እንደሚሄድ። ሰሎሜ ጎኔ ተለጠፈች። እንደ እባብ ምላስ ለሁለት በተሸነተረ አፌ እየደጋገምኩ ግንባሯን እስማለሁ። ደረቴን ከረሰሰኝ። ቀና አድርጋ አየኋት። ታለቅሳለች። ምን ሆንሽ? ዝም። ምን ሆንሽ ሰሎሜ? ዞር ብላ አየች። ለጥያቄ ሳይሆን ለስሟ በሚመስል። ያረገዝሽውን የሌላ ሰው ሽል አላስወርድሽም? አፍጣ አየችኝ። እየተራራቀ በሚወጣ ትንፋሿ ደረቷ ብድግ ቁጭ ይላል። ውሸት። እንደዚያ ባለጌ ነገር ያደረገልሽ ዶክተር የጓደኛዬ ወንድም ነው። በሚስትነት ከኔ ጋር እየኖርሽ የልብ ድርሻሽን ውጪ እንደሆነ ሌላ ፈልጊ።
በቃሽ። ተነስቼ ጥያት ወጣሁ። እንደ ሴት ለቅሶ እንኳን አልወጣትም። እንድትወደኝ እንደምፈልግ እስከ ዛሬ አልገባትም። መታለል እንደሰለቸኝ። መብራቱን ለማጥፋት ስትንጠራራ ጡቶቿ አይኔ ላይ መጥተው ተንጠለጠሉ። የፓፓዬ ጭማቂ እንክብሎች ይመስላሉ። አፈር አፈር ይሸታሉ። እንደ ግድግዳው፣ እንደ ወለሉ። ፀጉሯን የተቀባችው ርካሽ ቅባት ለአፍንጫ አልጣፈጠኝም። እዚህ ውስጥ እንደ ዮናስ ለፈተና የገባው መሰለኝ። ትዕዛዟ ስታፈርስ ከኖረች ልጅ ጋር ልቦናዬን ታስሬ ተኛሁ። ከአልጋዋ ጋር፣ ከፓፓያዋ ጋር፣ ከብልቃጦቿ ጋር የተያያዘችበትን ቀጫጭን የብረት ሰንሰለቶች መቁረጥ አቅቷት የምትፈራገጥ፣ በአሳ ነባሪ ሆድ ውስጥ እስከ አንገቷ የተሰነቀረች። እኔም አዲስ ገቢ፣ አዲስ የሚያብለጨልጭ ሰንሰለት እግሬ ላይ አስሬ እንደ ሎጥ ሚስት በአሳ ነባሪ ሆድ ውስጥ በሚረግፈው የአሲድ ዝናብ እየተሸረሸርኩ የማልቅ የስኳር ሐውልት። ከመንገድ የሚመጣው መብራት የግድግዳውን ሽርፍርፍ ቅርጽ ተከትሎ ከራስጌ ከፍ ብሎ ይበራል፣ እንደ ትንሽ ካርታ። ግድግዳው ላይ ያሉ ስንጥቆች፣ ወንዞች ወደ ጨለማው ይፈሳሉ፣ ወደ ምንም ጉድጓዶች፣ ሙት እሳተ ገሞራዎች አፋቸውን ከፍተው። እጄን ብርሃኑ ያረፈበት ላይ አስቀመጥኩት። ግድግዳውን ዳበስኩ። እንደ እናቴ የእጅ አይበሉባ ሸካራ ነው።
የሞተ ኩኒፎርም።
መልእክቱ የረገፈ። ብዙ ነገር ነው እባክህ። ደረቴ ላይ ተለጠፈች፣ አፍንጫዋን እየጠረገች። ሰማሽ? አልኳት ሰውነቷን በሰውነቴ እየገፋሁ። ታውቃለህ፣ ሰው ልወድ እፈልግና እፈራለሁ። ፀጉሯን አተኩሬበት ቆየሁና በትንሹ ሳቅ አልኩ። እንዴት? አልኳት ነገሩን ለማወቅ አጓጉቶኝ የተናገረችው አግቦ እንዳልሆነም ለማረጋገጥ። ተወኝ እባክህ። ምን እተውሻለሁ፣ ከጀመርሽው ጨርሺው። በእጇ ሰውነቴን እየዳበሰች ለብዙ ጊዜ ቆየች። ክፍሉ የቀዘቀዘ መሰለኝ። አየር በበሩ ቀዳዳ እየገባ ነው ወይም ከሁለታችን አንዳችን የብርድ ነፋስ ሆነናል። ሰዓቴን አየሁ። ችቦ የሚሞላው ጨረር አሁንም ይበራል። አልፎ አልፎ ከውጭ የሰው ንግግር ቅብብል ተሰምቶ ይጠፋል። ጭንቅላቷን አቅፌ ደረቴ ላይ አረኳት። ትንሽ ቆይቶ ደረቴ ሲረጥብ ተሰማኝ። አፍንጫዋን አጮኸች። ሁልጊዜ እንደዚህ ነሽ? አንዳንዴ አለች። የተተበተበባት ሰንሰለት እንዲላላላት የምትለምንበት ቅዳሴዋ ይሆናል። እንባዋ ግን በራቁት ሰውነቷ ላይ ተንከባሎ ወርዶ እግር ብረቱን ያዝጋል። የአሳ ነባሪው ሆድ ውስጥ በረዶ የሚጥል ይመስላል። በዚች በምትንሳፈፍ ጎጆ ሳናውቀው ሰሜን ዋልታ ገብተን ይሆናል። ግን የመንገዱ መብራት አልለቀቀንም። ስለዚህ አልሄድንም። ንጹህ አየር ወደ ውስጥ ተንፍሼ ፊቴን ዞሬ አቀፍኳት። ሌላ ቅዠት። ከጥቂት ጊዜ በኋላ ወደ ቤቴ ለመሄድ ልብሴን መለባበስ ጀመርኩ። አሁን መሄድ ነው? አትቆይም? ነጋ እኮ። ገና 11:30 ነው አለች ሰዓት ያሰረችበት እጇን ቀና አድርጋ። ሂሳብ ስንት ነው? አልኳት በንዴት ዕቃ እንደሚገዛ። ደስ እንዳላላት ያስታውቃል። አልፈልግም። ምን? እኔ አልፈልግም። እንዴ ስራሽ ምን ሆኖ ደስ አይልም? ስለወደድኩ ነው በቃ። ውደጅኝም ገንዘቤንም ውሰጂ። እምቢ አለች እንደሚቀናጡ ሕፃናት ፊቷን ወደ እኔ አቅርባ አፏን አሞጥሙጣ። ወንበር ላይ አስቀመጥኩላት። ከተኛችበት ራቁቷን ተነስታ ብሩን ሰብስባ ካፖርቴ ኪስ መለሰችው። አንገቴ ላይ ተንጠልጥላ ሳመችኝ። ግራ ገባኝ። ዝብርቅርቅ አለብኝ። ከአድማስ አድማስ ተያይዞ ሳይቋረጥ እንደሚጮህ ነጎድጓድ የታሰርንበት ሰንሰለት ሲነቃነቅ ተሰማኝ። በቤቱ ብርሃን ክብደት የመንገዱ አምፖል ምላስ ታጥፏል። አፏን ሳምኳት። አይኔን ትክ ብላ አየችኝ። የቤቱን በር ከፍቼ ስወጣ ሁለት አሮጊቶች ጋቢ ተከናንበው የመንገዱን ጠርዝ ተከትለው ይጓዛሉ። አንዷን ሴት አላውቃቸውም። ሁለተኛዋ ግን እናቴ ናት። የእሁድ የቤተ ክርስቲያን ደውል ራቅ ብሎ ይሰማል።
አሮጊቶቹ ዝም ብለው አልፈውኝ ከሄዱ በኋላ እየተገላመጡ ተመለከቱኝ። የእናቴ እጅ ወደ አፏ ሲደርስ ይታየኛል። ደነገጥኩ። የረገበ የመሰለኝ ሰንሰለት አንገቴ ዙሪያ ሲጠብቅ ተሰማኝ። ለራሴ ተነጫነጭኩ። ቡናው አክትሟል እትዬ። ለእኔ ግድ የለም እሱን ጠይቂው አለች እቴቱን። ጋሽ ዮናስ ትጠጣለህ? በቃኝ፣ ከባድ ቡና ነው። ይሁን ይሁን፣ ለእኔ አድርጊልኝ እስኪ ልጠጣ። በዚህ በሰንበትስ ሌላ ሌላ ነበር አለች ወደ እኔ ዞር ብላ እናቴ ለማሽሟጠጫ የተጠቀመችበትን ሲኒ ቡና ከገረዷ እየተቀበለች። ምን አልኳት። እናት እንዳይጠየቅም ምን አገባ? እንደው እኮ እናንተ የዘመኑ ልጅ ተበላሸ፣ በጣም ተበላሸ አለች እንደተቆጨች ሁሉ ወደ ገረዷ እያየች። እንዴት አለች እቴቱ። ገልገሉ ሁሉ ተበላሽ፣ አብራካችን ነጠፈ፣ ጠቦት ረከሰ። ከዘመኑ ጋር አላገናኝ ያላትን የአንገቷን የቀለም ጭረት በጥፍሯ እየፋቀች። እንዴት አለች ገረድ። ምኑ ይወራል ምኑ?